ተመልካቾቼ፣ እንዴት ናችሁ? ከነፂ Kitchen ነው። እንደምን ዋላችሁ? እንደምን አረፈዳችሁ? ሁላችሁም እንደየሰዓት አቆጣጠራችሁ ዛሬ በሌላ ቪዲዮ ተገናኝተናል። ድፍን ምስር እንሰራለን ማለት ነው። ይሄንን ድፍን ምስር ለመስራት እንግዲህ እዚህ ጋር ሽንኩርት አለኝ። ሽንኩርቱን already ያው የበሰለ ስለሆነ ትንሽ more የበለጠ ላብስለው ብዬ ነው እንጂ የበሰለ ስለሆነ ነው ያልቀረጽኩላችሁ። እና ሽንኩርት አለኝ። አሁን ደግሞ እንግዲህ በቅደም ተከተል አብረን እንሰራለን፣ አብረን እንቆያለን። አብራችሁን ቆዩ። እንግዲህ ድፍን ምስር ደግሞ እዚህ ጋር አለኝ። ይሄ ድፍን ምስር እንደምታዩት የበሰለ ነው፣ ተቀቅሏል። ስለተቀቀለ በቃ አሁን ይሄንን እንግዲህ ያው እንደምታዩት አብስየዋለሁ። በጣም ግን በጣም ላም ብሎ አልበሰለም። ምክንያቱም እዛ ጋር ደግሞ ስለሚበስል አብሮ እንግዲህ ያው ትንሽ ቀረት ሲለው ነው ያወጣሁት ይሄንን ምስሩን፣ ድፍን ምስሩን። እንግዲህ ያው አብረን እንግዲህ እንሰራለን ማለት ነው። አብራችሁን ቆዩ። አሁን ሽንኩርቴ በዚህ መልኩ በስሎልኛል። አሁን ደግሞ ዘይቴን እጨምራለሁ ማለት ነው። ትንሽ በዛ ስለሚል የምሰራው ዘይት እንግዲህ ያው ትንሽ በዛ ይላል። ያው አሰራሩን አብራችሁ እንትን እንድትሉ ነው። ይሄ ትንሽ በዛ ያለ ነው የምሰራው። ያው ጾም ወቅት ነው፣ ግን ለድግስ የሚሆን ስለሆነ ያው እንግዲህ በዚህ መልኩ እሰራለሁ ማለት ነው። እንግዲህ በቅደም ተከተል አብራችሁን ቆዩ። በቃ አሁን ደግሞ እንግዲህ ነጭ ሽንኩርቴን እጨምራለሁ ማለት ነው። ነጭ ሽንኩርትና ዝንጅብል አንድ ላይ የተዘጋጃለኝ እሱን ጨመርኩኝ። እሱን እየጨመርኩኝ ነው ይኸውና። አሁን ማቁላያ ቅመምም ጨምራለሁ አብሬ። ማቁላያ ቅመም፣ መከለሻ፣ ኮረሪማ። እኛ ወጣችንን ልዩ የሚያደርገው እንግዲህ ሀገራችን ኢትዮጵያ በተለይ ለድግስ እንደዚህ በምንሰራበት ሰዓት እነዚህ ነገሮች must ናቸው፣ የማይቀሩ ነገሮች ናቸው። እንግዲህ እንደ ሁልጊዜው ሀገራችን ኢትዮጵያን ይጠብቅልን፣ መጠሪያችንን፣ መኩሪያችንን፣ ዞሮ መግቢያችንን ይጠብቅልን እግዚአብሔር አምላክ። አሁን ደግሞ ማቁላያ ቅመም ጨምራለሁ ማለት ነው። አሁን ደግሞ ማቁላያ ቅመሜን እጨምራለሁ ማለት ነው። አንድ የሾርባ ማንኪያ ጨመርኩ ማለት ነው። በደንብ አልሞላሁትም። በቃ እሱን ጨመርኩ ማለት ነው። እርድ ደግሞ አሁን እንደዚሁ እጨምራለሁ ማለት ነው። አሁን ደግሞ ውድ ተመልካቾቼ እርዴን እጨምራለሁ ማለት ነው። አንድ የሾርባ ማንኪያ እርድ። እርድ እንደምታዩት እንግዲህ እንደምታውቁት ጤና ነው። በዛ ላይ ደግሞ እንደገና ያው ለከለርም ግዴታ ያስፈልገናል። እርድ ደግሞ በጣም በጣም ያው እንደምንጠቀም እና አሁን እርዴን ጨመርኩኝ። ከዚህ በኋላ ደግሞ አሁን ደግሞ ይኸውላችሁ በዚህ መልኩ እያማረ ቆንጆ ሆኖ እየተቁላላ ነው ያለው ሽንኩርቱ። እንግዲህ አሁን የጨመርነው ነጭ ሽንኩርት ጨምሬያለሁኝ፣ ማቁላያ ጨምሬያለሁኝ፣ እንዲሁም ደግሞ እርድ ጨምሬያለሁ። አሁን ደግሞ ባሮ ሽንኩርት አለ ለብቻ በሰልኩት፣ ከሱ ላይ ጨምራለሁኝ። አሁን ደግሞ ባሮ ሽንኩርት ለብቻ በሰልኩት ነበረኝ፣ እሱን ጨምራለሁኝ ማለት ነው። አሁን ባሮ ሽንኩርት ነው የምጨምረው። ለምን መሰላችሁ? ባሮ ሽንኩርቱን እኔ አብስዬ ስለማስቀምጡል ጊዜ ባሮ ሽንኩርት ስላልነበረኝ ባሮ ሽንኩርት ደግሞ መጨመር ስለፈለግኩኝ አሁን ባሮ ሽንኩርቴንም ጨመርኩ ማለት ነው። ለብቻው አብስዬዋለሁ ባሮ ሽንኩርቱንም። Green onion ወይም ደግሞ ባሮ ሽንኩርት ጨመርኩ ማለት ነው። ይኸው እንግዲህ ቁሌቴ እንደዚህ እያማረ ቆንጆ እየሆነ ተቁላልቶልኛል። አሁን ምስሩ በጣም ደረቅ እንዲሆን ስለማልፈልግ አሁን በመጀመሪያ ምስሩን ከመጨመሬ በፊት እዚህ ጋር የፈላ ውሃ የተወሰነ ጨምራለሁ ማለት ነው። አብሮ ከሽንኩርቱ ከቅመሙ ከእንትኑ ጋር አብሮ ትክትክ እንዲል ውሃው አብሬ የተወሰነ ጨምራለሁ ማለት ነው። አብራችሁን ቆዩ። አሁን ያው እንደዚህ በዚህ መልኩ እያቁላላሁት ነው ማለት ነው። አሁን ውሃ እንደነገርኳችሁ ውሃ ጨምራለሁ፣ የፈላ ውሃ ማለት ነው። ምክንያቱም ለእንትኑ ምስሩ ደረቅ እንዳይሆን፣ ላላ ማለት እንደ ወጥ እንደ ላላ እንዲል ስለፈለግኩኝ ይሄንን ጨምርና ትንሽ አብሬ ይሄው እንደምታዩት ጨመርኩኝ። አሁን መከለሻ ጨምራለሁ ማለት ነው። መከለሻ ጨመርኩኝ። አሁን ይሄንን መከለሻዬን ጨመርኩ። አሁን የትክትክ ሲልልኝ እንትኑን ነው የምጨምረው፣ ድፍን ምስሬን ጨምራለሁኝ። ድፍን ምስሩም ያው እንግዲህ አልዳምጠውም፣ በኋላ እዚሁ ላይ ትንሽ እዛው ድስቱ ላይ ትንሽ ዳመጥ ዳመጥ አድርገዋለሁኝ። አሁን ዝም ብዬ ነው የምጨምረው። እንግዲህ አብራችሁን ቆዩ። አሁን እንግዲህ መከለሻዬን ጨምሬያለሁ፣ ማቁላያ ጨምሬያለሁ፣ ነጭ ሽንኩርት ሁሉን ጨማመርኩኝ። አሁን ደግሞ ድፍን ምስሩን እጨምራለሁኝ ማለት ነው። አሁን ድፍን ምስሩን ጨምራለሁ። ነግሬያችኋለሁ። ምክንያቱም ያንን ውሃ ያደረግኩት መጀመሪያ አስቀድሜ በኋላ መከለስም አልፈልግም። እንደገና ደግሞ እንትን ማለት የለበትም። ምንድነው አሁን ድፍን ምስሬን እንግዲህ በዚህ መልኩ እየጨመርኩኝ ነው። ምክንያቱም አሁን ሁሉም ድርቅ ብሎ ከወጥ አልፎ በጣም እንደዚህ ድርቅ እንዳይል ላላ ያለ ወጥ መሆን አለበት። በእንጀራ የሚበላ ላላ ያለ ወጥ መሆን አለበት። ስለዚህ ለዛ ነው አስቀድሜ ውሃ ጨምሬ፣ የፈላ ውሃ ጨምሬ አብሬ እያሸሁት ያለሁት ለዛ ነው። አያችሁት? አሁን እንግዲህ በቃ አሁን እንደዚህ ቆንጆ ነው የሚሆነው። ይህን በደንብ አድርጌ አዋህዳለሁ ማለት ነው። ሰሞኑን በፍስክ ነገር እያጨናነኳችሁ እስቲ አንዴ ዱለት አንዴ ምን እያልኩኝ፣ አሁን ደግሞ የጾሙ ትንሽ ዝግጅት ነገር ስላለችብኝ ለዛ ነው። በዚህ መልኩ አያችሁት፣ ራሱ ለድለድ እያለ በጣምም ሳይደርቅም በጣምም እንትን ሳይል ቆንጆ እየሆነ ይሄዳል ማለት ነው። ውድ ተመልካቾቼ፣ አሁን የቀረኝ እንግዲህ መጨረሻ ላይ ኮረሪማ ነው። ኮረሪማዬን ጨምራለሁ። ከዛ በኋላ የሚያስፈልጉትን እንግዲህ ጨማምሬ ያለሁኝ ሁሉንም ለምስሬ፣ ለድፍን ምስሬ የሚሆነኝን ግብአቶች ጨምሬያለሁ። ስለዚህ አሁን ይህን ከጨማመርኩኝ በኋላ የሚቀረኝ እንግዲህ ከዚህ በኋላ ኮረሪማ ይቀረኛል፣ ጨው ይቀረኛል፣ ቃሪያ፣ እነዚህን የመሳሰሉትን ግብአቶች የማጠናቀቂያ ግብአቶች ይጨመሩና ከዛ ወጣችን እንግዲህ በሚደርስ ሰዓት እናወጣዋለን ማለት ነው። በጣም በጣም ቆንጆ ነው። ሽታው ራሱ ብታዩ በጣም ቆንጆ ነው። እስካሁን አብራችሁኝ ስለቆያችሁ በጣም ነው የማመሰግነው። ለምታበረታቱኝ ሁሉ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ሁልጊዜም ከኔ ጋር ላላችሁ ሁሉ እግዚአብሔር ይስጥልኝ። በጣም ነው የማመሰግነው። በዚህ አጋጣሚ share፣ subscribe፣ like እያደረጋችሁ፣ አዳዲሶች ደግሞ ወደ ነፂ Kitchen ስትመጡ all የምትለዋን የደወሏን ምልክት እየተጫናችሁ፣ የደወሏን ምልክት በመጫን በማጥቆር ቤተሰብ ሁኑ። የምሰራው ቪዲዮ በሙሉ notification ይደርሳችኋል። ስለዚህ አደራ አበረታቱኝ፣ አትለዩኝ እላለሁ። እንግዲህ ቀጣዩን ደግሞ እናየዋለን። አሁን እንግዲህ ኮረሪማ ልጨምር ነው። ኮረሪማ ነው የሚቀረኝ።
ኮረሪማ ያው እኔ እንግዲህ አሁን በግምት ነው እየጨመርኩ ያለሁት። እቺ እንዳትቋጠርብን ወይ በጥበጥ አድርገን በዛው ባለው በውሃው ወይ ደግሞ እንደዚች አድርገን እናስተካክላለን ማለት ነው። እንደዚች እያደረግን አሁን ይሄ በቃ ቁጭ ሲል ሲቀዘቅዝ ትንሽ መካከለኛ ነው የሚሆነው። በጣም አይወፍርም፣ በጣም እንትን አይልም። ይህን ኮረሪማውን አስተካክዬ ተመልሼ እመጣለሁ። አሁን እንግዲህ ጨው ነው የቀረኝ፣ ጨው ጨምራለሁ ማለት ነው። አሁን በዚህ መልኩ እንግዲህ ተንተክትኮልኛል፣ እየተንተከተከ ነው። Almost ማለቂያው ላይ ነው ያለው። አሁን ደግሞ እንግዲህ ይኸው እንደምታዩት ነው። በጣም ቆንጆ ሆኖ ቆንጆ ድፍን ምስር ሆኗል። በጣም በእውነት በጣም ነው ብታዩ የሚያምረው። በጣም ልዩ የሆነ ነው። ሽታው ራሱ በጣም ቆንጆ ነው። አሁን ቃሪያዬን እጨምራለሁኝ ማለት ነው። አሁን ቃሪያ ጨምራለሁ። እንግዲህ ቃሪያ እንደዚህ በዚህ መልኩ ጨምሬያለሁ። ውድ ተመልካቾቼ ይሄንን ይመስላል። እንግዲህ እናንተም እንግዲህ ከወደዳችሁት share፣ like፣ subscribe እያደረጋችሁ አበረታቱኝ እላለሁ። የዛሬው እንግዲህ ድፍን ምስሬ ደግሞ በዚህ መልኩ ተጠናቋል ማለት ነው። እንግዲህ ውዶቼ በጣም ነው የምወዳችሁ የማከብራችሁ ውድ ቤተሰቦቼ፣ ሁልጊዜ አትለዩኝ፣ አበረታቱኝ እላለሁኝ። አሁን ደግሞ ገበታ ላይ አውጥቼ አሳያችኋለሁ። ውድ ተመልካቾቼ እንግዲህ አሁን ደርሶልናል ማለት ነው። ምስራችን አወጣ ነው አውጥቼው አሁን እንግዲህ ይሄንን ያው አቅርቤዋለሁኝ። አሁን በዚህ መልኩ እንግዲህ ደርሶልናል። ቆንጆ ሆኖ በጣም ቆንጆ ነው። እንደምትወዱት ተስፋ አለኝ። ከወደዳችሁት እንግዲህ like፣ share ማድረግ አትርሱ። ደግሞ አስተያየት ስጡ። ገንቢ ነው። እውነት ስህተትን ቢኖር የተሳሳትነውንም ይሄን ይሄን ብታረጉ፣ ይሄን ተሳስታችኋል፣ ይሄ አሰራር ልክ አይደለም፣ ይሄ እንደዚህ ነው ብትሉ ራሱ ለእኔ ትልቅ ትምህርት ነው እና እኔም ከእናንተ እማራለሁ፣ እናንተም ከእኔ ትማራላችሁ፣ እንማማርበታለን። እና comment መስጫዬ ላይ ያላችሁን ሀሳብ፣ ያላችሁን አስተያየት፣ ያላችሁን ጥያቄ ካለ መጠየቅ ትችላላችሁ። ምክንያቱም ሁልጊዜ ሰው perfect አይደለም፣ ሁልጊዜ ሰው ትክክል ይሰራል አይደለም፣ ሁልጊዜ ደግሞ ሰው ቆንጆ ይሰራል ማለት አይደለም። ስለዚህ ለእኔ ቆንጆ ነው ብዬ ያወጣሁት ለእናንተ ቆንጆ ላይሆን ይችላል። ስለዚህ እናንተ ደግሞ አይ ይሄ ነገር እኔ አልወደድኩትም፣ ይሄ ነገር እንደዚህ ብትሰሪው እንደዚህ ቆንጆ ነው ብላችሁ እንዳውም ማበረታቻ ቃላት ነው እሱ እንድታበረታቱኝ እፈልጋለሁኝ። እንግዲህ መልካሙን ሁሉ ተመኘሁላችሁ። እግዚአብሔር አምላክ መጨረሻውን ያሳምረው፣ ኢትዮጵያ ሀገራችንን ሰላም ያድርግልን። ውድ ተመልካቾቼ ከነፂ Kitchen ነው እንግዲህ አብራችሁኝ እስካሁን ስለቆያችሁ እጅግ አድርጌ በጣም አመሰግናለሁ። ውድ ተመልካቾቼ የዛሬው ስራዬ ይሄን ይመስላል ቪዲዮዬ። እንግዲህ ሰላም ሁኑልኝ፣ መልካሙን ሁሉ ተመኘው። ከነፂ Kitchen ነው እንግዲህ bye bye ውድ ተመልካቾቼ።